ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ቶንሲል ለሚያስቸግራችሁ ሰዎች ቶንሲልን እንዴት አድርጋችሁ በቀላሉ በቤት ውስጥ ማከም መከላከል እንደምትችሉ በዚህ ቪዲዮ ነግራችኋለሁ። ከዚህ ቀደም ቶንሲል በምን ምክንያት እንደሚመጣ፣ ከቶንሲል ጋር የተያያዙ መሰረታዊ ሀሳቦችን ነግሬያችሁ ነበር። በተለይ በተለይ ዛሬ የማተኩረው በቤት ውስጥ የምታደርጓቸውን ሕክምናዎች ነው። በተለይ ከዚህ ጉዳይ ጋር በተያያዘ በጣም ተደጋጋሚ ጥያቄዎችን ትጠይቁኝ ነበር። ቶንሲል በጣም ቶሎ ቶሎ ይይዘኛል፣ ቶንሲል እያሰቃየኝ ነው፣ ምን ላድርግ? ሆስፒታል ሄጄ መድኃኒት ሰጡኝ፣ ግን ሊያድነኝ አልቻለም። እንዲህ እንዲህ አይነት ነገሮች ትሉኛላችሁ ብዙ ጊዜ። ስለዚህ ቶንሲልን እንዴት አድርጋችሁ በቤት ውስጥ ማከም እንደምትችሉ፣ በተለይ ቶሎ ቶሎ ቶንሲል የሚመጣባችሁ ሰዎች ቶንሲል እንደዚህ በየጊዜው እንዳያስቸግራችሁ ማድረግ ያለባችሁን መሰረታዊ ሀሳቦችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። ቶንሲልን በቤት ውስጥ ለማከም ለመከላከል በመሰረታዊነት አንደኛ ማድረግ ያለባችሁ በቂ ፈሳሽ መውሰድ ነው። በነገራችን ላይ ቶንሲልን ለመከላከልም ለማከምም ሰውነታችሁ በቂ ፈሳሽ ማግኘት መቻል አለበት። አሁን እዚህ ጋር ብዙ ጊዜ የማየው የተሳሳተ ምልከታ ምንድን ነው? በተለይ ቶንሲል ሲይዛችሁ መዋጥ አልችልም፣ ጉሮሮዬን ያመኛል፣ ቆይ እስክድን ድረስ እያላችሁ ብዙም ፈሳሽ የማትወስዱ ሰዎች አላችሁ። ይሄ የባሰ እንደውም ቶንሲሉ ቶሎ እንዳይድን የሚያደርግባችሁ አንደኛው ምክንያት ነው። ቶንሲል በሚይዛችሁ ጊዜ ፈሳሽ በደንብ መውሰድ አለባችሁ። በተለይ ትኩስ ነገሮች በደንብ መውሰድ አለባችሁ። ፈሳሾች በደንብ መውሰድ፣ ይሄ ሰውነታችሁ በቂ ፈሳሽ ማግኘት አለበት። አሁን ፈሳሽ ስላችሁ ውሃ ብቻ አይደለም፣ fruit ኦች ሊሆኑ ይችላል። ለምሳሌ ልክ እንደ ሀባብ ያሉ የውሃ ይዘታቸው ከፍ ያሉ ፍራፍሬዎችን መውሰድ ሊሆን ይችላል። እንደዚሁም ትኩስ ነገሮች፣ ፈሳሾችን በደንብ መውሰድ ሰውነታችሁ በቂ ፈሳሽ እንዲያገኝ ስለሚያደርገው ቶንሲሉን ቶሎ እንዲድንላችሁ ያደርጋል። ስለዚህ በቤት ውስጥ ማድረግ ያለባችሁ አንደኛው ነገር በቂ ፈሳሽ መውሰድ ነው። እሱ ብቻ ሳይሆን ሌላው ነገር ደግሞ ምንድን ነው? በቂ እረፍት ማድረግ ነው። ይሄ እንግዲህ ቶንሲል ለማገገም እረፍት ይፈልጋል። በቂ እረፍት፣ በቂ እንቅልፍ መተኛት አለባችሁ። ምክንያቱም አሁን ይሄ የምላችሁን ነገሮች እያደረጋችሁ፣ ፈሳሽ እየወሰዳችሁ፣ ከዚህ በኋላ የምነግራችሁን ነገሮች እያደረጋችሁ ነገር ግን ሰውነታችሁ በቂ እረፍት የማታገኙ ከሆነ፣ ሰውነታችሁን በስራ በተለያየ ነገር የምታደክሙ ከሆነ ለመዳን ጊዜ ይፈጃል። ይሄ የመዳኛ ጊዜያችሁ እንዲረዝም ያደርጋል። ስለዚህ በቂ እረፍት ማድረጉ ይሄ የቶንሲል ባክቴሪያው ቶሎ ከሰውነታችሁ እንዲወገድ፣ ሰውነትም ራሱን እንዲያድስ፣ ራሱን እንዲያክም፣ muscle ኦቹ እንደ አዲስ ስራቸውን በደንብ እንዲሰሩ እረፍት ይፈልጋሉ። ስለዚህ በቂ ፈሳሽ ወስዳችሁ በቂ እረፍት ማድረግ ማለት ነው። ሌላው ደግሞ ቀላል መፍትሄ ምንድን ነው? ለብ ያለ ውሃ ውስጥ ጨው ትጨምሩና ጉሮሯችሁን ማጠብ ነው። እንግዲህ ይሄ በጣም ጥሩ የቶንሲል ባክቴሪያዎችን ከቶንሲላችሁ ላይ ለማስወገድ፣ ቶንሲልን ለመፈወስ ጥሩ አማራጭ ነው። ይሄ ውሃ ለብ ታደርጋላችሁ፣ እዛ ስር ጨው ትጨምራላችሁ። ከዛ በኋላ ጉሮሯችሁ ላይ መያዝ ነው። ጉሮሯችሁ ላይ ያዝ አድርጋችሁ ትንሽ ደቂቃ መትፋት ነው። ጉሮሯችሁ ላይ እየያዛችሁ እየተጉመጠመጣችሁ መትፋት። ይሄ ጉሮሯችሁን በደንብ ለማጠብ፣ እዛ አካባቢ የተፈጠረውን ቁስል ለማዳን እንደዚሁም ባክቴሪያዎቹን ለማስወገድ ይረዳል። ይሄንንም በቤት ውስጥ ማድረግ አለባችሁ። ሌላው ደግሞ ሻዮች ናቸው። ለምሳሌ ሻይ በማር መጠጣት፣ ይሄ በጣም ጥሩ መፍትሄ ነው። በነገራችን ላይ ከዚህ ጉዳይ ጋር ተያይዞ ከዚህ ቀደም ራሳቸውን ችለው ጥቅማቸውን ነግሬያችሁ ነበር። ለምሳሌ የማር ጠቀሜታን ከዚህ ቀደም ሙሉ ቪዲዮ ሰርቻለሁ። እሱን ብትመለከቱ መልካም ነው። ማር በጣም ለሰውነት በርካታ ጥቅም አለው። በተለይ ደግሞ ከእንደዚህ አይነት ይሄ በቫይረስ፣ በባክቴሪያ፣ በፈንገስ እንደዚህ የሚመጡ ችግሮችን ለመከላከልና ለማስወገድ ማር በጣም ተመራጭ ነገር ነው። ይሄም ቶንሲልን በተለያዩ ባክቴሪያዎች የሚከሰት ነገር ስለሆነ የቶንሲል ባክቴሪያዎችን ለማስወገድ፣ እዛ ጉሮሮ አካባቢ ለማጽዳት ሻይ በማር መውሰድ ጥሩ ነው። የሻይንም ጥቅም ከዚህ ቀደም ሰርቼላችኋለሁ። እሱንም ቪዲዮ ብታዩ ስለ ሻይ በደንብ ጥቅም ምን እንደሆነ ትረዳላችሁ። ነገር ግን አሁን ከቶንሲል ጋር በተያያዘ ሻይ በንጹህ ማር መውሰድ አንደኛው መፍትሄ ነው። ሌላው ዝንጅብል ሻይ ነው። ዝንጅብልም እንደዚሁ የዚህ የጸረ ፈንገስ ጸረ ባክቴሪያ ባህሪ ስላለው ዝንጅብልም ቶንሲልን የመፈወስ አቅሙ በጣም ከፍተኛ ነው። የዝንጅብል ሻይ አፍልታችሁ ዝንጅብልን በሻይ መልክ እያፈላችሁ ብትወስዱበት ይሄም ጉሮሯችሁ አካባቢ ባክቴሪያዎቹ ለማስወገድ እንደዚሁም ደግሞ ቶንሲልን በአጭር ጊዜ ለመፈወስ ይረዳችኋል። ሌላው በተመሳሳይ የሎሚ ሻይ ነው። እንግዲህ ይሄ ሻይ አፍልታችሁ ሎሚ ውስጡ ጨምራችሁ አሁን አንድ ላይ እንዳታፈሉት። አንዳንድ ሰዎች የሎሚ ሻይ ሲባል አንድ ላይ ያፈሉትና የሎሚው ጠቀሜታ እንዲጠፋ የሚያደርጉ አሉ። እንደሱ ሳይሆን መጀመሪያ ሻዩን ታዘጋጃላችሁ። ሻዩን ከቀዳችሁ በኋላ ልትጠጡ ስትሉ ሎሚ ቆርጣችሁ የሎሚውን ውሃ ሻዩ ስር መጨመር፣ ከዛ ያህንን መውሰድ። እንግዲህ ይሄ ሎሚም ልክ እንደነ ዝንጅብል እንደነ ማር ሁሉ ይሄ የጸረ ባክቴሪያ ጸረ ፈንገስ አይነት ባህሪ ስላለው በውስጡም የተለያዩ ቫይታሚን ሲ በተለይ በሽታ የመከላከል አቅምን ይገነባል። ይሄ አሁን በሽታ የመከላከል አቅማችሁ ሲዳከምም ነው ብዙ ጊዜ እንደዚህ አይነት ህመሞች በተደጋጋሚ የሚያጠቃችሁ። ይሄ አሁን ቶንሲል፣ ራስ ምታት፣ ጉንፋን እንዲህ እንዲህ አይነት ነገሮች የቫይታሚን ሲ እጥረት፣ የባክቴሪያ ምንድን ነው በሽታ የመከላከል አቅም መዳከም፣ እነዚህ ነገሮች ናቸው ብዙ ጊዜ ተደጋጋሚ እንዲከሰት የሚያደርገው። ሎሚ ደግሞ ቫይታሚን ሲ ስላለው ሌላም ይዘቶች ስላሉት ይህ ነገር በውስጣችሁ በሽታ የመከላከል አቅማችሁንም ያሻሽልላችኋል፣ ለቶንሲሉም ይረዳችኋል። ሌላው ደግሞ ምንድን ነው፣ ለትንሽ ጊዜ ቶንሲሉ እስኪተዋችሁ ድረስ ለስለስ ለስለስ ያሉ ምግቦችን ተመገቡ። በነገራችን ላይ እዚህ ጋር ደግሞ ብዙ ጊዜ የምሰማው የተሳሳተ ምልከታ ምንድን ነው፣ እንደውም ጠንከር ያለ ነገር ብሉበት፣ ይሄ ይቧጥጠዋል፣ ቶንሲልን ይፈውሳል የሚባል ነገር እሰማለሁ። ይሄ በጣም የተሳሳተ ነገር ነው። አንዳንድ ጊዜ እኔም የማየው አሉ። ለምሳሌ ድርቆሽ ይፍቃል፣ እሱም ብሉበት፣ ቆሎ ብሉበት፣ ቶንሲሉን ይፍቀዋል፣ ጥሩ ነው፣ ያጠፋል የሚባል ነገር በተለምዶ እሰማለሁ። ይሄ በጣም የተሳሳተ ምልከታ ነው። ቶንሲል በሚይዛችሁ ሰዓት የባሰ የሚፍቅ የሚያቆስል ይሄ ደረቅ ደረቅ ነገር ሳይሆን መውሰድ ያለባችሁ ለስለስ ለስለስ ያሉ ነገሮች እየወሰዳችሁ ከላይ የነገርኳችሁንም ነገሮች እየወሰዳችሁ ቶንሲሉ እዛ አካባቢ ያሉ ባክቴሪያ ቁስለቱ ቀስ እያለ እንዲጠፋ ማድረግ ነው እንጂ ያለባችሁ ይሄ በዚህ ወቅት ጊዜ ጠንከር ያሉ ምግቦች ወይንም በ normal ጊዜ እንደምትመገቡት ያገኛችሁትን ነገር ባትመገቡ መልካም ነው። እስክትድኑ ድረስ ለስለስ ለስለስ ያሉ ምግቦቹን ብትወስዱበት መልካም ነው። በአጠቃላይ ለቶንሲል እነዚህን አሁን የነገርኳችሁን ነገሮች ብታደርጉ በቤት ውስጥ ብቻ በእነዚህ ነገሮች ቶንሲልን መፈወስ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህንን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በሌላ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።